بسم الله الرحمن الرحيم. In the name of Allah, the most gracious, the most merciful.
ያው ባለፈው ስለ መላኢካዎች ማንነት፣ ስለ መላእክት ማንነት በዲን አልኢስላም ውስጥ ያላቸውን ስፍራ በሰፊው ተመልክተናል። ያንን ሐሳብ እንደገለጽን ያው የቆምነው ምን ላይ ነው? ጂኖች ላይ ስለሆነ ስለ እነሱ ኢንሻአላህ የተወሰኑ ነጥቦችን እንመለከታለን። أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. الموضوعنا اليوم የዛሬው ትምህርታችን ወይም ደርሱ ርዕሱ የሚሆነው ዓለሙል ጂን የጂኖችን ዓለም በተመለከተ ይሆናል። لقد أخبرنا الله سبحانه في القرآن الكريم ከጉድለት ሁሉ ጥራት የተገባው አምላካችን አላህ በተቀደሰው ቃሉ በቁርአን ላይ ነግሮናል። أنه خلق خلقا آخر غير الإنس وغير الملائكة ከሰዎችና ከመላእክት ውጪ አላህ ሌላን ፍጥረት እንደፈጠረ በቁርአን ላይ ነግሮናል። تعجز العيون عن رؤية صورتهم الأصلية ኦሪጂናል የሆነውን ቅርጻቸውን ተፈጥሯዊ ማንነታቸውን በዚህ አይናችን ልናያቸው የማንችል የሆኑ ፍጥረታቶችን አላህ እንደፈጠረ ነግሮናል። وهذا الخلق هم الجن ይህ ፍጥረት ምን ተብሎ ይጠራል? ጂን የሚል ስያሜ ይሰጠዋል ማለት ነው። معنى الجن لغة وشرعا ጂን ማለት በአረብኛ ቋንቋ ያለው ትርጓሜና ሃይማኖታዊ ፍቺው ሃይማኖታዊ አንድምታው ምን ይመስላል? الجن في اللغة ይሄ ጅን የሚለው ቃል በአረብኛ ቋንቋ مأخوذة من جن ጀነ ከሚለው ግስ ርቢ ሆኖ የተያዘ ቃል ነው። ይሄ ምን ማለት ነው? ጀነ ማለት ተሸሸገ፣ ተደበቀ ማለት ነው። ታዲያ እነሱ ለምን ጅን ተብለው ተሰየሙ? وإنما سموا جنا ጅን ተብለው የተሰየሙበት ምክንያት لاستتارهم واختفائهم عن أبصارنا ከእይታችን በመደበቃቸውና በመሰወራቸው በዚህ አይናችን ልናያቸው የማንችል ፍጡር በመሆናቸው ምክንያት ጅን የሚለው ስያሜ ተሰጥቷቸዋል ማለት ነው። ይሄ ጅን የሚለው ቃል تدل على الاختفاء والاستتار መሸሸግና መደበቅ የሚለውን ትርጉም ይሰጠናል ማለት ነው። ومنها أخذ المجنون መጅኑን የሚለውም የተያዘው ለዚህ ነው። አንድ አእምሮ የተደበቀበት ሰው፣ አእምሮ የተሸሸገበት ሰው፣ የማሰቢያ አካሉ የተዛባበት ሰው እብድ ማለት ነው። በአረብኛ ምን ይባላል? መጅኑን ተብሎ ይጠራል። ከዚህም አንጻር ነው አእምሮ ስለተሸሸገበት። እንደዚሁ ደግሞ ማለት ነው በእናት ማህፀን ውስጥ ያለ ከእይታ የራቀ በማህፀኗ ላይ ግን ለ9 ወር ተገድቦ የሚኖር ጽንስ በአረብኛ ምን ተብሎ ይጠራል? ጀኒን ተብሎ ይጠራል። ጀኒን ይባላል። ለምን? በዛ ማህፀን ውስጥ በመደበቁና በመሰተሩ ምክንያት ማለት ነው። እንደዚሁም ነገ ለሙስሊሞች የተገባቸው የተስፋ ቃል ኪዳን ሀገር ጀነት፣ አላህ ከጀነት ሰዎች ያደርገንና ጀና የሚለው ስያሜ ለምን ተሰጣት? لأنها ذات الشجر والنخل لسترها الأرض የእጽዋቶች እንደዚሁም ደግሞ የዘንባባ፣ የቴምር፣ የተለያዩ አይነት አትክልታማ ስፍራዎች ውጤት በመሆኗ በእነዚህ አትክልታማ ቦታዎቿ ምድርን በመሸፈኗ ምክንያት ምን ተብላለች? ጀና የሚለው ስያሜ ተሰጥቷታል ማለት ነው። ስለዚህም ጂኖች ጅን የሚለው ስም የተሰጣቸው ከዚህ ቋንቋዊ ትርጓሜው አንጻር ከእይታ የተሰወሩ የተደበቁ መሆናቸውን ለመግለጽ ነው። والجن في الشرع ሃይማኖታዊ ፍቺው ግን ምንድነው? ጂኖች ወይም አጋንንቶች ምን አይነት ፍጥረቶች ናቸው ተብለን ብንጠየቅ የምንመልሰው ሃይማኖታዊ ምላሻችን أرواح قائمة في أجسام لطيفة نارية ከእሳት የሆነ በጣም ረቂቅ አካል ያላቸው መንፈሳዊ ፍጡራኖች ናቸው። قادرة على التشكل بصور مختلفة በተለያዩ አይነት ቅርጾች መመሰል ችሎታ ያላቸው ፍጥረቶች ናቸው። يأكلون ويشربون የሚበሉ የሚጠጡ፣ وفيهم الذكر والأنثى በእነሱም ውስጥ ጾታዊ ገለጻ ወንድ ወይም ሴት የሚባል ነገር መኖሩን፣ ويتناكحون ويتناسلون ትዳር የሚመሰርቱና ዘርን የሚያፈሩ፣ ويموتون طائفة بعد طائفة ከትውልድ በኋላ ትውልድ እየተተካ የሚሞቱ የሆኑ ፍጥረተ ዓለሞች የጂኖች ዓለም በመባል ይጠራል። ስለ ጂኖች በጥቅሉ ይሄን እናምናለን። وجوب الاعتقاد بوجودهم እነዚህ ጂኖች ወይም አጋንንት መኖራቸውን አምኖ መቀበል ሃይማኖታዊ ግዳጅ ነው። وحكم الكفر بهم በእነሱ መኖራቸውን አለማመንና መካድ ሃይማኖታዊ ሁክሙ ምን እንደሆነ ደግሞ ቀጥለን እናያለን። من الأمور الغيبية التي يجب الإيمان بها ከህዋስ በራቁ በገይብያት ከምናምንባቸውና ግድ ከሚሆኑ ነገሮች አንዱ الاعتقاد بوجود الجن አጋንንቶች ወይም ጂኒዎች መኖራቸውን አምኖ መቀበል ነው። وقد أثبت وجود الجن الخبر الصادق من القرآن الكريم የጅኖችን መኖር የሰው አይን ባይመለከተውም እውነተኛ ዜና የሆነው ቅዱስ ቁርአን አጽድቆልናል። والسنة الثابتة في مواضع كثيرة እንደዚሁም ከነቢያችን صلى الله عليه وسلم ማለት ነው የተረጋገጡና የተገኙ ሐዲሶች የጅኖችን መኖር ይጠቁሙናል። ومن الأدلة القرآنية الدالة على وجودهم እነዚህ ጅኖች ወይም አጋንንቶች ለመኖራቸው ቁርአን ከሚሰጣቸው ማረጋገጫዎች መካከል أن الله خصص سورة كاملة باسمهم አንደኛ ከቅዱስ ቁርአን ሱራዎች መካከል አንድ ሙሉ ሱራን በእነሱ ስም ማለት ነው ለየት አድርጎ መሰየሙ ነው። ይህም ሱረቱል ጂን ተብሎ የሚጠራው ማለት ነው። 72ኛው ሱራ። وتحدث عن نفر منهم ከዛም ስለነሱ ጭፍራዎች ያወራልናል፣ ቁርአን ይነግረናል። استمعوا للقرآن من تلاوة الرسول عليه الصلاة والسلام ነቢያችን صلى الله عليه وسلم የአምላካችን የአላህ ቃል የሆነውን ቅዱስ ቁርአንን ሲያነበንቡ ጂኖች መስማታቸውንና فآمنوا ከዛም በዚህ እውነተኛ መልእክትነት ማመናቸውን ثم ولوا إلى قومهم منذرين ወደ ህዝቦቻቸውን በመመለስ አስጠንቃቂዎች እንደሆኑ ቁርአን ይገልጽልናል ማለት ነው። قال تعالى እንዲህ ይላል ጌታችን በሱረቱል ጂን ከቁጥር 1 እስከ 2 ከቁጥር 1 እስከ 2 قل በላቸው أوحي إلي أنه استمع نفر من الجن ከጅን የሆኑ ጭፍራዎች ማለት ነው። ከጅን የሆኑ ጭፍራዎች የቁርአንን መልእክት አዳመጡ መባሉ ዜናው ወደ እኔ ተላለፈልኝ። فقالوا إنا سمعنا قرآنا عجبا እኛ አስደናቂ የሆነ የቁርአንን መልእክት ሰምተናል። يهدي إلى الرشد ወደ ቅን ጎዳና የሚመራ ሆኖም አግኝተነዋል። فآمنا به በሱም አምላካዊ ቃልነት አምነናል። ولن نشرك بربنا أحدا በጌታችን አምልኮም ላይ አንዳችም አናጋራም አሉ ይላል። ስለዚህ فالاعتقاد بوجود الجن የጅኖችን መኖር አምኖ መቀበል من واجب الإيمان ከእምነት መሰረታዊ ግዳጆች መካከል አንዱ ይሆናል ማለት ነው። وإنكار وجودهم በአይናችን ስላላየናቸው ብቻ ህልውናቸውን ማስተባበል መኖራቸውን አምኖ አለመቀበል رد للقرآن والسنة المتواترة ቁርአንና የነቢያችንን صلى الله عليه وسلم ሱና አለመቀበል መመለስ ይሆናል ማለት ነው። وهذا هو الكفر والعياذ بالله تعالى ይሄ ደግሞ ኩፍር ነው፣ ቁርአንንና ሐዲስን አለመቀበል አላህ ይጠብቀንና። ስለዚህ የጅኖችን መኖር የጅኖችን ህልውና አምነን ተቀብለናል እንደ ሙስሊምነታችን ባናያቸውም ማለት ነው። الفرق بين الإنس والجن በሰውና በጅን መካከል ያሉ ልዩነቶች። ባለፈው ስለ መላኢካዎች ስናይ መላኢካ ከሰው የሚለይበትን መላኢካ ከጅን የሚለይበትን አይተናል። አሁን ደግሞ ሰው ከጅን በምን ይለያል? ሰውና አጋንንቶች ወይም ጂኒዎች በምን ይለያሉ ነው። الجن عالم غيبي كالملائكة ጅኖች አሁንም ከህዋስ በራቀው ዓለም ውስጥ የሚኖሩ ናቸው ልክ እንደ መላኢካ። ነገር ግን አሁን የምናየው ዋና ዋና በጅንና በሰው መካከል ያሉ ልዩነቶች ነው። ከነዚህ ልዩነቶች መካከል እስኪ እየጻፋችሁ አንደኛው ልዩነት ምንድነው? الإنس خلقوا من تراب والجن خلقوا من مارج من نار። ሰዎች የተፈጠሩት ከአፈር ሲሆን ጂኖች ግን ከእሳት ነበልባል መሆኑ። አንደኛ የተፈጠርንበት material የፍጥረታችን ምንጩ የኛ አፈር ሲሆን የነሱ የእሳት ነበልባል መሆኑ ይለየናል። قال تعالى አላህ ምን ብሏል? በሱረቱ الرحمن ምዕራፍ 55 ቁጥር 14 እስከ 15 خلق الإنسان من صلصال كالفخار ሰውንም እንደ ሸክላ ከሚቅጨለጨል ደረቅ ጭቃ በእርግጥ ፈጠረው ይላል። وخلق الجان من مارج من نار የጅኖች አባት የሆነውን ኢብሊስን ደግሞ ከእሳት ነበልባል ፈጠረው በማለት አንደኛ ፍጥረታችን ይለያል። ይሄ አንደኛው ልዩነት ነው። ሌላስ ሁለተኛ ምን ልዩነት አለ ከተባለ الجن خلقوا قبل الإنس፣ በጊዜ አፈጣጠር ታሪክ ጂኖች ከሰው በፊት ነው የተፈጠሩት። ጂኒዎች ከሰው በፊት የተፈጠሩ መሆናቸውን ይገልጽልናል ማለት ነው። ይሄ ሁለተኛው ነው። ሱረቱል ሂጅር ቁጥር 26 እስከ 27 ያለው ይነግረናል። በሱረቱል ሂጅር ምዕራፍ 15 ቁጥር 26 እስከ 27 لقد خلقنا الإنسان من صلصال من حمأ مسنون፣ ሰውንም በእርግጥ የሚገማ ከሆነ ጥቁር ጭቃ ፈጠርነው። والجان خلقناه من قبل፣ ከዚህ በፊትም ጂንን ፈጥረነዋል። من نار السموم፣ ከእሳት ነበልባል ይላል። ይሄ ሁለተኛው ልዩነት ነው ማለት ነው። ሶስተኛው ልዩነታችን ምንድነው? الجن قادرون على التشكل بصور مختلفة፣ ጂኖች በተለያየ አይነት ቅርጽ መመሰል ይችላሉ፣ ችሎታው አላቸው። ሱረቱ ሪጃል ለምሳሌ የሰው ቅርጽ ይዘው በሰው ተመስለው ሊመጡ ይችላሉ። أو بعض الحيوانات ወይም ከፊል የእንስሳን ባህሪ ተመስለው ሊመጡ ይችላሉ። ጥቁር ውሻም ሊሆን ይችላል፣ እባብም ሊሆን ይችላል። በሌላ ነገር ተመስለው ሊመጡ ይችላሉ። ሰው ግን ይሄ ችሎታ ስለሌለው ይህም ሰውን ከጂኖች ለየት የሚያደርግ ይሆናል። አራተኛ الجن يرون الإنس ويشاهدونهم፣ ጂኖች ሰዎችን ያያሉ ይመለከታሉ። أما الإنس ሰው ግን ከሆነ فإنهم لا يرون الجن፣ ጂኖችን በተፈጥሯዊ ማንነታቸውና ቅርጻቸው አያያቸውም፣ ولا يشاهدونهم ሊመለከቷቸውም አይችልም። قال تعالى عن إبليس وجنوده፣ አላህ ስለ ኢብሊስና ስለ ሰራዊቶቹ لعنة الله عليهم ሲናገር ምንድነው ያለው? ሱረቱል አዕራፍ ቁጥር 27 ላይ፣ ሱረቱል አዕራፍ ቁጥር 27 ላይ ይሰማል አይደለም? إنه يراكم እሱ እኮ ያያችኋል፣ هو وقبيله ይሄ እሱና ሰራዊቱ من حيث لا ترونهم እናንተ ከማታዩአቸው ስፍራ ይመለከታችኋል በማለት እነሱ እንደሚያዩን ይገልጻል ማለት ነው። እኛ ግን من حيث لا ترونهم ስለተባለ አታዩአቸውም ነው። فهذه الآية تدل على عدم رؤيتهم على أشكالهم الحقيقية፣ በተፈጥሯዊና በ original ማንነታቸው እኛ ልንመለከታቸው እንደማንችል ይሄ አንቀጽ ይገልጽልናል ማለት ነው። ويجوز رؤيتهم على غير الصورة التي خلقوا عليها፣ ከተፈጠሩበት ቅርጽ ውጪ ማለት ነው። بعد أن يتطوروا ويأخذوا أشكالا أخرى፣ ሌላ ቅርጽ ይዘው በሌላ ነገር ተመስለው ከሆነ ሊታዩ ይችላሉ። ልክ አቢ ሁረይራ ረዲየላሁ ዐንሁ ጋራ በሌባ ተመስሎ ሲመጣ እንደያዘው ማለት ነው። በሌላ ነገር ተመስለው ሲመጡ ሊታዩ ይችላሉ። በተፈጥሯዊ ቅርጻቸው ግን ሰው አያያቸውም፣ እነሱ ግን ያዩናል። አምስተኛው ልዩነታችን الجن قادرون على أعمال عظيمة خارقة፣ እጅግ በጣም ከባድ የሆኑና ማለት ነው ሰው ፈጽሞ ሊሰራቸው ሊሞክራቸው የማይችሉ ትላልቅ ነገሮችን በመስራት ረገድ power ና ኃይል ያላቸው ናቸው። እጅግ በጣም አስደናቂ የሆኑ የቴክኖሎጂ ውጤትንም ይሁን ኃይልንም ይሁን የሰው ልጅ ማለት ነው ስራ ቢባል ፈጽሞ ሊሞክረው የማይችለውን ነገር በመስራት ረገድ ኃይለኛ ናቸው። አምላካችን አላህ ስለ ነቢዩላህ ሱለይማን አለይሂ ሰላም ነግሮናል፣ እንዴት አድርገው ታላላቅ ህንጻዎችን እንደገነቡለት ማለት ነው። እንደዚሁም ደግሞ ባህር ውስጥ ራሱ ሰርጉደው እንዴት አድርገው ከስንት ቦታ እጅግ በጣም ሩቅ ከሆነ ስፍራ ላይ በአይን ቅጽበት ማለት ነው አይን ከድኖ እስከ መክፈት ባለው ጊዜ ደረጃ እንኳን ምን ያህል ትልቅ ክብደት ያለውን ነገር ተሸክመው እንዳመጡለት ይገልጽልናል። ያንን እንግዲህ የሰው ልጅ ስራ ቢባል ፈጽሞ የማይችለው ነገር ነው እና ከዚህ አንጻር በዚህ አምስቱ እንለያያለን። በአምስቱ ከተለያየን صفات مشتركة بين الإنس والجن፣ ሰውና ጂን ደግሞ በጋራ አንድ የሚያደርጋቸው ወይም ደግሞ ተመሳሳይነት ባህሪ ያለባቸውን ነጥቦች ደግሞ በዛው መልኩ እንመለከታለን። ከላይ ያየናቸው አምስቱ ዋና ዋና መለያ ነጥቦች ከሆኑ እስኪ ምን የሚያመሳስለው ነገር አለ ሰውን ከጅን ጋር ሲባል፣ አንደኛ أنهم يأكلون ويشربون፣ እንደኛ ይበላሉ ይጠጣሉ፣ ويتناكحون ويتناسلون፣ ትዳር ይመሰርታሉ፣ ዘርን ያፈራሉ። وفيهم الذكر والأنثى፣ ወንድና ሴት ጾታዊ ገለጻ አላቸው። ለዚህም ነው ቁርአን أفتتخذونه وذريته أولياء፣ እሱንም ሆነ ዘሮቹን ወዳጅ አድርጋችሁ ትይዛላችሁ እንዴ ሲል ዘር እንዳለው ሲገልጽልን وأنه كان رجال من الإنس يعوذون برجال من الجن አለ።
ከሰዎች የሆኑ ወንዶች ከጂኒ በሆኑ ወንዶች ጠብቁን በማለት የሚጠበቁባቸውም ነበሩ ሲል ወንድና ሴት መኖሩን ያመላክተናል። ይሄ የሰው ባህሪ እንደሆነ ሁላ እነሱም ጋር አለ። በዚህ እንመሳሰላለን። ሁለተኛ أنهم مكلفون بالشرائع ቢስሚላህ ይሰማል። أنهم مكلفون بالشرائع الإلهية በመለኮታዊ ህግጋት እንደ ሰው ተገዳጆች ናቸው። እነሱም ሃይማኖታዊ ህግጋትን እንዲፈጽሙ ይጠየቃሉ ማለት ነው። وتتناولهم الأوامر والنواهي الشرعية ሃይማኖታዊ ትእዛዝና እቀባዎች ሰውን እንደሚመለከት ሁላ ማለት ነው። ሰውን እንደሚመለከት ሁላ እነሱንም ጭምር ይመለከታቸዋል ማለት ነው። Okay፣ ምልክቱ ፓልቶክ ሊዘጋ ነው። እኔ ጋር ሲመጣ ምንድነው ብዬ ቶሎ አባረርኩት። እንግዲህ እስኪዘጋ ድረስ እንሂድ፣ እንጠቀምበት። እናም ሸሪዓችን ሰውን እንደሚመለከተው ሁላ እነሱንም ጭምር የሚመለከት ሆኗል ማለት ነው። በዚህ ከነሱ ጋር አንድ የሚያደርግ ነገር አለን። በሶስተኛ ደረጃ ደግሞ الجن أصناف متنوعة የተለያዩ አይነት ግሩፖችና ቡድኖች ናቸው ልክ እንደ ሰው። فمنهم المسلم በውስጣቸው ምን አለ? ሙስሊም አለ። ومنهم الكافر ከሃዲ ካፊርም አለ። ومنهم الصالح ومنهم الطالح መልካም ታዛዥ የአላህ ባሪያ አለ፣ አመፀኛ የሆነ ሰውም አለ። كما هو في الإنس ልክ ሰው ላይ እንዳለው። قال تعالى إخبارا عنهم አላህ ስለነሱ ሲናገር ምን ይላል? وأنا منا الصالحون ከኛ ውስጥ ደጋግ ባሪያዎች አሉ። ومنا دون ذلك ከዛም ውጪ ደግሞ የሆኑ ከሃዲያኖች አሉ። كنا طرائق قددا የተለያዩ አይነት ቡድን ባለቤቶች ሆነናል ይላል። ስለዚህ የተለያየ አይነት አመለካከት በውስጣቸው አለ ማለት ነው፣ ልክ እንደ ሰው። ሌላው አራተኛ أنهم يحشرون يوم القيامة فيحاسبون على أعمالهم 9 ወር እስኪሞላው ድረስ ምን ተብሎ ይጠራል? አንተ ጽንስ ብለህ እንደምትጠራው በአረብኛው ጀኒን ይባላል። ከዚሁ ቃል ጋር ተያይዞ ለምን ማህፀን ስር ተደብቋል አይታይምና ማለት ነው። አእምሮ የተሸሸገበት ሰው ለጊዜው ራሱን የሳተ ሰው እብድ ብለህ ስትጠራው በአረብኛው መጅኑን ይባላል። ይሄም ምንድነው? አሁንም ጀነ የሚለው እንደያዘ ነው፣ አእምሮ ተደብቆ በሚል ነው። ስለዚህ ማንነታቸው ማለት ነው እንደ ሰው ወይ እንደ እንስሳ የማይታይ ከመሆናቸው አንጻር ጂን የሚለው ስያሜ ተሰጥቷቸዋል። ጂኒ ማለት መጥፎ ማለት አይደለም፣ ጥሩ ማለት አይደለም። የቃሉ ትርጓሜ የተሰተረ የተደበቀ የማይታይ ነገር ማለትን ለመግለጽ የገባ ነው። እና ምርጫቸውን ተጠቅመው ካመኑ ጀነት ሊገቡ እንደሚችሉ፣ ከካዱ ደግሞ እሳት ሊገቡ እንደሚችሉ ይህንን ሐሳብ ይገልጽልናል ማለት ነው። እና ለዚህ ቁርአናዊ ማረጋገጫም ካስፈለገ አምላካችን አላህ በቅዱስ ቃሉ በሱረቱል ጂን ቁጥር 13 ምን ይላሉ? وأنا لما سمعنا الهدى آمنا به ቅኑን መመሪያ በሰማን ሰዓት አምነንበታል። فمن يؤمن بربه በጌታው የሚያምን ሰው فلا يخاف بخسا በሚሰራው ስራ ላይ ጌታው ዘንድ ማለት ነው ምንም ነገር አይቀነስበትም ነው። እንደዚሁም ወላ ረሃቃ በደልም አይገጥመውም ስላሉ ያንን ያሳየናል ማለት ነው። እና ትሩዝ ወየ ጂኒ እያልክ ነው። እስኪ ያንተ ሃይማኖት ከዛ የተሻለ ነገር ካስተማረህ መጽሐፍ ቅዱስ ስለ አጋንንቶች ሰፊ እውቀት የሚሰጥህ ከሆነ ና ወደ mic ውጣና ደግሞ አስተምረን እስኪ። አንተ የተሻለ ነገር ካለህ አስተምረን። ምናልባት የተሻለ ነገር ሳትይዝ ከሆነ ምናልባት ወደ ራስህ ተመለስና እስኪ ራስህን ጠይቅ ለምን እንደሳክ። መጽሐፍ ቅዱስ ቁርአን ከሚያስተምረው የተሻለ ነገር ያስተምርሃል ወይ ይነግርሃል ወይ? ከነገረህ ና ወደ mic። ጂኖች ከምን ተፈጠሩ፣ ለምን ተፈጠሩ፣ እንዴት ተፈጠሩ የሚሉትን መሰረታዊ ጥያቄዎች ራሱ Bible ይነግርሃል። በ Bible ውስጥ መጀመሪያ ጂኖች ከምን እንደተፈጠሩ ያወራል። ለምንስ እንደተፈጠሩ ይናገራል። አንደኛ ይህንን አይናገርም። Bible ይህንን አያስተምርህም። ጂኖች ከምን ተፈጠሩ መልስ የለውም። ለምን ተፈጠሩ መልስ የለውም። እንዴት ተፈጠሩ መልስ የለውም። Basic የሆነ ማለት ነው። Basic እነዚህ ሶስት ጥያቄዎች Bible ውስጥ መልስ አታገኝለትም። የለም፣ Bible አያብራራልህም። ይህንን ያልተናገረ ነገር ታዲያ ኋላ ላይ መጥቶ ከጅን ውስጥ አማኝ ወይም ደግሞ ከሃዲ ይኖራል ወይስ አይኖርም፣ አላቸው ወይስ የላቸውም የሚለውን ማብራራት ትርጉም አልባ ነው የሚሆነው። Basic ኡ ይሄ ነው። አንደኛ ከምን ተፈጠሩ፣ ሁለተኛ ለምን ዓላማ ተፈጠሩ፣ ሶስተኛ እንዴት ተፈጠሩ። እና ይህንን Bible ህ አይነግርህምና አዳምጥ ነው። አንድን ነገር ስትቃወም ደግሞ በእስልምና የሆነ ነገር በምትሰማበት ሰዓት ላንተ በጣም ግራ ይገባህና በዛ ነገር በምትደነቅበት ሰዓት ከሁሉ በፊት መቃወም እንኳን የምትፈልግ ከሆነ ለምትቃወመው ነገር አንተ የተሻለ ነገር ይዘህ መሆን አለበት። የተሻለ ነገር ይዘህ ቢሆን ያምራል። ግን ወደ ራስህ ስትመለስ ምንም ነገር የለም። አሁን ጂኒዎች ትዳር ይመሰርታሉ፣ ያገባሉ፣ ይጋባሉ። ዘርን አይ ኬኬኬ ብለህ ወየ ጂኒ ያልክና ከዛ በኋላ እንደው ምን ማለቱ ነው ይሄ ኬኬ ብዬ ነው እንግዲህ። ኬኬው ተቃውሞ ካልሆነ ጥሩ ነው። እና በዚህ መልክ እንድትረዳ ያስፈልጋል። ስለ ጅኖች እኛ ሙስሊሞች ከቅዱስ ቁርአኑ አንጻር የምንረዳውን የምንማረውን ነገር ያው በምናውቀው መልኩ እንገልጻለን ማለት ነው። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ከአማኑኤል ሆስፒታል። ሌላው عجز الجن عن معرفة الغيب፣ ጅኖች የሩቅን ነገር ማወቅ እንደማይችሉ፣ ጅኖች የሩቅን ነገር ማወቅ አይችሉም ብለን እናምናለን እንደ ሙስሊምነታችን። الجن كالإنس፣ በዚህ ጉዳይ ላይ ጅኖች ልክ እንደ ሰው ናቸው። لا يعلمون عن الغيب፣ ስለ ሩቅ ሚስጥር ከህዋስ ስለ ራቀው ነገር አያውቁም። وقد ظن بعض الناس أن الجن قادرون على معرفة الغيب፣ አንዳንድ ሰዎች አጋንንቶች ወይም ጂኒዎች የሩቅን ነገር የተደበቀን ነገር ያውቃሉ የሚል ግምት አላቸው። والاطلاع على الأسرار المخفية፣ የተሸሸገን ነገር እንደው ያውቃሉ ብለው ያምናሉ። እና ይሄ ነገር ደግሞ በቅዱስ ቁርአኑ ትምህርት መሰረት የተሳሳተ አመለካከት ነው። እነሱ የሩቅን ነገር አያውቁም ብለን ነው የምናምነው። ጂኖች የሩቅን ነገር አያምኑም። እስቲ እጅ አውጡና እንግዲያውስ ጠይቁ። 20 አዲም ሆነ አበስኩ ገበርኩ ሌሎቻችሁም ሆድዬም ጥያቄ ያለኝ ይላል። መረዳት የምትፈልጉት ካለ እጅ አውጡና ጠይቁ። በዛ መልኩ መወያየት እንችላለን። Mic free። ምርና እመለሳለሁ። እና እስካሁን ያው ስነግራችሁ የነበረው ጂኒ የሚለውን ነጥብ ነው። እስቲ አሁን ዓለሙ ሸያጢን ወደሚለው ነጥብ እንግባና ሸይጣን ወይም ደግሞ ሰይጣን የሚለው ነገር ማንን ያመላክታል? ከጂኖች ይለያሉ ወይስ አንድ ናቸው የሚለውን ነጥብ ኢንሻአላህ እንመለከተዋለን። عرفنا في الدرس السابق أن الجن على طرائق متفرقة። አሁን ባሳለፍነው ነጥብ ላይ ጅኖች ማለት የተለያዩ ግሩፖች እንደሆኑ አውቀናል፣ ተምረናል። وآراء متعددة የተለያዩ አይነት አስተሳሰቦች ያላቸው፣ منهم المسلم ومنهم الكافر፣ ከነሱ ውስጥ ሙስሊምም ካፊርም አለ ብለን አምነናል። فالمسلمون منهم يقال لهم الجن المسلمون፣ አማኝ ሙስሊሞቹ ምን ተብለው ይጠራሉ? مسلمو الجن፣ የጅን ሙስሊሞች ሲባሉ፣ والكفار منهم ከነሱ ውስጥ ግን ከጅኖች የካዱት يسمون الشياطين፣ ሸያጢን ወይም ሰይጣናት ተብለው ይሰየማሉ ማለት ነው። አሁን ሰይጣን ሲባል ከጂኒ ውጪ ሌላ አካል ሳይሆን የካደው አመፀኛውን መግለጫ የሆነ የባህሪ ስም ነው ማለት ነው። Already ሰይጣናትንም በጥቅሉ ጂኒ የሚለው ስም ሲያካትታቸው በእምነታቸው ግን ከሃዲዎቹን ሰይጣን የሚለው ነጥሎ ያወጣቸዋል ማለት ነው። الشياطين معنى الشياطين لغة وشرعا፣ ሸይጣን የሚለው ቃል በአረብኛ ቋንቋ ያለው ትርጉምና ሃይማኖታዊ ፍቺውስ ምን ይመስላል? الشياطين جمع شيطان፣ ሸይጣን ለሚለው plural name ኡ ሸያጢን የሚለው ነው። وهو مأخوذ من شطن፣ شطن ከሚለው ግስ ከአረብኛው ቃል ርቢ ሆኖ የተያዘ ነው። የቃሉም ትርጓሜ بمعنى بعد የራቀ ማለት ነው። የተባረረ የራቀ የሚል ትርጉም አለው። ስለዚህ ሸይጣን ማለት ትርጉሙ ምንድነው? كل عات متمرد من إنس أو جن ከሰውም ሆነ ከጂኒ ወሰን ኃላፊ አመፀኛ ሁሉ የሚሰጠው ስያሜ ነው። ይሄ የሰው ሰይጣንን መኖሩን ያመላክተናል ማለት ነው። سمي بذلك በዚህ ስያሜ የተሰየመው ለምንድን ነው? لبعده عن رحمة الله تعالى ከአላህ እዝነት ከአላህ ቸርነት የራቀ በመሆኑ ምክንያት። ስለዚህ የሰው ሰይጣን ሲባል ቀን ቀን ስጋ እየለበሰ ማታ ማታ spirit የሚሆን ሳይሆን ባህሪውና ስራው ማለት ነው ክፉ የሆነ መሆኑን የሚገልጽ መሆኑን ያሳያል። ስለዚህ والمراد بالشياطين ሰይጣናት በሚለው ስም አሁን የምንማረው እነማንን ይሆናል ማለት ነው? كفار الجن ከጅኖች ውስጥ ከሃዲያን የሆኑትን ይሆናል ማለት ነው። كفار الجن ከሃዲ ጅኖችን ነው። الذي خرجوا عن طاعة الله وأمره በነፃ ምርጫቸውና በፈቃዳቸው የአላህን ትእዛዝ ከመፈጸምና ከመተግበር አምፀው የወጡትን። ኢብሊስ፣ እስኪ ኢብሊስ ነጥለን ለብቻው እንመልከት። وإبليس هو أول شيطان جني كافر። ኢብሊስ ማለት ከሰይጣናት ውስጥ የመጀመሪያው ከሃዲ ሰይጣን አሳሳች ከሃዲ ነው። ሳትናኤል ነው የሚሉት ክርስቲያኖች ዳቢሎስን ማለት ነው። እኛ ኢብሊስ ብለን እንጠራዋለን። كما قال فيه سبحانه አምላካችን አላህ እንዳለው كان من الجن ከጅኖችም ጎሳ የነበረ ነው። ففسق عن أمر ربه ከጌታውም ትእዛዝ ያመጸ በማለት ይጠራዋል። فهو من الجن ባፈጣጠሩ ግን እንላለን ባፈጣጠሩ ጥንትም ከአጋንንት ነው። وليس من الملائكة ከመላእክት አልነበረም ነው። ከመላእክት አልነበረም። ከክርስቲያኖች እዚህ ጋር ነው አሁን ለየት የሚያደርገን። ክርስቲያኖች የቀደመው መልአክ በማለት ይጠሩታል። መጀመሪያ መልአክ ነበረ፣ ከጊዜ በኋላ ግን በዚህ ባህሪው ሰይጣን ሆነ ሲሉ፣ እኛ ሙስሊሞች ግን ገና ከመነሻው ከፍጥረቱም ቢሆን ከመላእክት group ጋር አይደለም፣ አፈጣጠሩ ከነሱ ይለያል ነው። ለዚህ ማረጋገጫው ምንድነው? أن إبليس مخلوق من النار። አንደኛው ማስረጃችን ኢብሊስ ወይም ዳቢሎስ የተፈጠረው ከእሳት ነው፣ እንደ ጂኖች ከእሳት ሲሆን መላእክቶች ግን ከኑር ወይም ከብርሃን ነው የተፈጠሩት። ስለዚህ ከነሱ group አይደለም ማለት ነው። ማረጋገጫው ሱረቱል አዕራፍ ቁጥር 12 ላይ ራሱ ምን ብሎ ይናገራል? خلقتني من نار እኔን ከእሳት ፈጠርከኝ ይላል። وخلقته من طين እሱን ከጭቃ ፈጠርከው ይላል። ስለዚህ እሱ ከጭቃ ከተፈጠረ አደም፣ እሱ ደግሞ ከእሳት ከተፈጠረ ሰይጣን መላእክት መሆን ከመላእኮች group መሆን እንደማይችል ያስረዳናል ማለት ነው። ይሄ አንደኛው ምክንያት ነው። ሁለተኛ أن إبليس له ذرية ኢብሊስ ዘር እንዳለው ነው የምናውቀውና የምናምነው። ኢብሊስ ዘር አለው እንላለን። ቁርአን በሱረቱል ካህፍ ቁጥር 50 ላይ أفتتخذونه وذريته أولياء ይላል። እሱንም ሆነ ዘሮቹን ወዳጅ አድርጋችሁ ትይዛላችሁ እንዴ ይላል። ይሄ ማለት ምን ማለት ነው? ኢብሊስ ዘር እንዳለው ይገልጻል። وأما الملائكة መላእክቶች ከሆኑ ግን فلا ذرية لهم ዘር የላቸውም እነሱ لأنهم ليسوا ذكورا ولا إناثا ጾታዊ በሆነ አገላለጽ ወንድ ወይም ሴት እነሱ ዘንድ የለምና ولا شهوة لهم ለዚህ ነገርም ስሜቱ የላቸውም። ያው መጽሐፍ ቅዱስ ግን ያው የሰውን ሴቶች ልጆች ባዩ ጊዜ ለሚስት አድርገው መረጡና ወሰዱ ይላል መጽሐፍ ቅዱስ መላእክትን። እንደ እስልምናው እምነት ግን ጾታዊ ገለጻ የላቸውም። ለዛ የተዘጋጀ ስሜትም በውስጣቸው አልተተከለም። ይሄ ምን ያሳየናል? መላእክት ሌላ፣ ዳቢሎስ ሰይጣን ሌላ መሆኑን ያሳየናል። ሶስተኛ ደግሞ أن إبليس خالف أمر الله تعالى بالسجود لآدم ለአደም የአክብሮትን ስግደት ስገዱ ብሎ መላእክትን ባዘዘበት ሰዓት የጌታችንን ትእዛዝ ቀጥታ የተቃወመው ማን ነው? ኢብሊስ ነው። وأما الملائكة መላእክቶችማ ከሆኑ عليهم السلام የአላህ ሰላም በእነሱ ላይ ይሁንና فهم معصومون عن المخالفة والمعصية የአላህን ትእዛዝ ከመቃወም ከአመጽ የተጠበቁ መሆናቸውን ነው የምናምነው። ከዚህ አንጻር ኢብሊስ መላኢካ እንዳልሆነ እንረዳለን። ሌላው ቀጣዩ የምንረዳው ነጥብ موقف الشياطين من الإنسان ሰይጣናት ከሰው አንጻር ያላቸው አቋም ምን ይመስላል? ለሰው ምንድነው እስቲ ያላቸው አመለካከት? ሰይጣናት ለሰው ምንድናቸው የሚለው ነው። الشيطان عدو للإنسان ሰይጣን ለሰው ልጅ ግልጽ የሆነ ጠላት ነው።
ከሰይጣን የበለጠ የሰው ልጅ ምንም አይነት ጠላት የለውም። እሱ ግልጽ ጠላታችን ነው። كما قال الله تعالى አላህ በቅዱስ ቃሉ እንደነገረን إن الشيطان للإنسان عدو مبين፣ ሰይጣን ለሰው ልጅ ግልጽ ጠላት ነው ይለናል። ስለዚህም ይሄን ግልጽ ጠላታችን ልንጠነቀቅ ልንጠበቅ ይገባናል ማለት ነው። إن الشيطان لكم عدو ሰይጣን ለእናንተ ግልጽ ጠላት ነውና فاتخذوه عدوا እናንተም ጠላት አድርጋችሁ ያዙት ይላል። ومن أنواع عداواته وأسلحته التي يهاجم بها الإنسان ለሰው ልጆች ጠላትነቱን ከሚገልጽበትና ሰውን ከሚዋጋባቸው መሳሪያዎቹ መካከል ሰይጣን የተወሰኑትን ብንመለከት ምንድናቸው የሰይጣን መሳሪያዎች ከተባለ፣ አንደኛ تزيين الكفر والطغيان والفساد፣ ክህደትን አመፅንና ብልሹነትን ለሰው ልጆች መልካም እንደሆነ አድርጎ አጋጊጦ ማቅረብ። ይሄ አንደኛው የሰይጣን መሳሪያ ነው። ወንጀሎችን፣ ሌሎች ነገሮችን simple እንደሆነ አድርጎ ያቀርብልሃል፣ እንድትተገብራቸው ማለት ነው፣ ያጋጊጥልሃል። ይሄ ምን ያሳየናል? አንደኛው ጠላትነቱን ይገልጽልናል በዚህ መልኩ። فالشيطان يبذل جميع طاقاته في تضليل الإنسان وتزيين الكفر والفساد له የሰው ልጅን ማለት ነው ክህደትን አሳምሮ ለማበላሸት ያለውን ኃይሉን በጠቅላላ ማለት ነው ይጠቀማል። ይሄ አንደኛው ሰይጣን ለሰው ልጅ ጠላትነቱን የሚገልጽበት በር ነው። በሱረቱ ናህል ቁጥር 36 እንደተገለጸው ፈዘየነ ለሁም الشيطان أعمالهم ሰይጣንም ክፉ ስራቸውን ጥሩ አድርጎ አጌጠላቸው አሳመረላቸው ይላል። ፈሁወ ወልዩሁም እሱ ምንድናቸው? ወዳጃቸው ነው ይላል። ሁለተኛው አልዋዕዱ ቢልፈቅር በድህነት ማስፈራራት፣ ወልአምሩ ቢልፋሕሻ በዝሙትና በመሰል መጥፎ ተግባራቶች ደግሞ ማዘዝ። ይሄ ሌላው የሰው ልጅን የሚያጠቃበት ነው። ወሚን አዳዋቲሂ ሰይጣን ጠላትነቱን ከሚገልጽባቸው መንገዶች للإنسان ለሰው ልጅ أنه يعده بالفقر በድህነት ያስፈራራሃል። واليأس ተስፋ በመቁረጥ በቃ በአላህ መንገድ ካለህ ገንዘብህ ልትረዳ ማለት ነው። እንደዚሁም ደግሞ ልትሰጥ ስትል ኧረ እባክህ አትስጥ እንዴ ያልቅብሃል፣ ነገ ቤተሰቦችን ምንድነው የምትመግባቸው፣ ለነገ ከነገ ወዲያ አስብ እንጂ በማለት የተቸገሩትን እንዳታለብሳቸው የተራቡትን እንዳታበላቸው ምን ይሆናል? እንቅፋት ይሆንብሃል ማለት ነው። ይሄም ሌላው የሰው ልጅን ከመልካም ነገር የሚያደናቅፍበት መሳሪያው ነው። ቁርአን ምን ይላል? አሸይጣኑ የዒዱኩሙል ፈቅር ሰይጣን ድህነትን ያስፈራራችኋል፣ ወያእሙሩኩም ቢልፈሕሻ በመጥፎም ነገር ያዛችኋል ይላል። ከነዚህም መጥፎ ዝሙት መንገዶች መካከል እንዴት አድርጎ ነው የሚያስፈራራው የሚያዘውም ከተባለ አተከሹፉ ወተዓሪ ሴቶች እንዲገላለጹ ራቁታቸውን እንዲሄዱ በማድረግ ማለት ነው። ወልብሱል ቀሲር ሚን الثياب ከልብስ ደግሞ ማለት ነው ዋናው ልብ ነው እያሉ እስከ ጉርድ ድረስ እስከ ጉልበታቸው ከጉልበታቸውም በላይ ማለት ነው እስከ ባታቸውም ድረስ ከፍተው እንዲሄዱ ማለት ነው። ከፍተው እንዲሄዱ ያዛቸዋል ማለት ነው። በቃ ዋናው ልብ ነው እያሉ በዛ አይነት አስተሳሰብ ያው የሚጠቁ እንዳሉ እናውቃለን። በዚህ መልኩ ዝሙትን ያስፋፋል። አላህ ግን ምን አለ? ያ በኒ አደም እናንተ የአደም ልጆች ሆይ ላ የፍቲነነኩም الشيطان ሰይጣን እንዳይፈትናችሁ ከማ አኽረጀ አበወይኩም ሚነል ጀና እናት አባታችሁን ከጀነት እንዳወጣቸው የንዚዑ ዐንሁማ ሊባሰሁማ ልብሳቸውን ከላያቸው ላይ ማለት ነው ሊጎትትባቸው ሊገት ነው ሊዩሪየሁማ ሰውአቲሂማ ከነሱ ተሸሽጎ የነበረውን ድብቅ አፍረተ ገላቸውን ሊያሳይባቸው እንደተጠቀመው እናንተንም እንዳያሳስታችሁ እያለ ነው ጌታችን አምላካችን አላህ። ሌላው ሶስተኛው ሰይጣን ሰውን ጠላትነቱን የሚያሳይበት መሳሪያውን የሚያሳርፍበት ከኛ ጋር ጠላትነት የሚከፍትበት መንገዱ ምንድነው? ኢልቃኡል አዳወቱ ወኢሳረቱል በግዳ በይነ በኒ አደም ጠላትነትና ጥላቻን በአደም ልጆች መካከል ማፍራት፣ ሰዎች እንዲጣሉ እንዲገዳደሉ ማድረግ ሌላው ሶስተኛው የሸይጣን አካሄዱ ነው፣ ተንኮሉ ነው። ቃለ ተዓላ አላህ ምን ይላል? ኢነማ ዩሪዱ ሸይጣን ሰይጣን እኮ የሚፈልገው ይለናል። ሰይጣን የሚፈልገው አን ዩቂዐ በይነኩም አልዓዳወተ ወልበግዳ በመካከላችሁ ጠላትነትና ጸብን ሊጥልባችሁ ፈልጎ ነው። ፊል ኸምሪ ወልመይሲር በአስካሪ መጠጥ በቁማር፣ ወየሱደኩም አን ዚክሪላህ አላህን ከማውሳትና ከሰላትም ሊያረጋችሁ ነው ሊያግዳችሁ ፈልጎ ነው ይላል። ይሄ ምንን ያሳየናል ማለት ነው? ሰይጣን ማለት ነው አላማውና ተንኮሉ ምን እንደሆነ ይገልጽልናል ማለት ነው።
እና ሰይጣን ሁልጊዜም ሰዎችን ማጣላት አላማ አድርጎ የሚነሳ ነው። አራተኛ الوسوسة في صدور الناس፣ በሰዎች ልቦና ውስጥ ገብቶ ደግሞ መጎትጎት፣ በሰዎች ልቦና ውስጥ ገብቶ መጎትጎት ሌላው አራተኛው ማንነት መገለጫው ነው። ጠላትነቱን ለኛ የሚያሳይበት ነው። በልቦና ውስጥ ገብቶ ይጎተጉታል። التحصن من الشيطان፣ ታዲያ ከእንደዚህ አይነት ጠላታችን ከሰይጣን እንዴት ነው የምንጠበቀው? መከላከያችንስ ምንድነው ወደሚለው ከመጣን አንደኛ التعوذ بالله፣ በአላህ መጠበቅ። أعوذ بالله من الشيطان الرجيم ብለን ማንኛውንም ነገር መጀመር ከሰይጣን ጥበቃ አስተዋጽኦ ያደርግልናል ማለት ነው። ወአለይኩም ሰላም ወራህመቱላሂ ወበረካቱሁ። ፍላጎታችን ጀነት ነው። ይሄ አንደኛው ነው ይላል። ወኢማ የንዘገነከ ሚነ ሸይጣን ነዝጉን፣ ከሰይጣን ጉትጎታ በሚያገኝህ ሰዓት ፈስተዒዝ ቢላህ፣ በአላህ ተጠበቅ፣ ኢነሁ ሰሚዑን ዓሊም፣ እሱ ሰሚና አዋቂ የሆነ አምላክ ነውና ይላል። እና ወሚን ዐዚም ተዕዊዛት፣ ከመጠበቂያ መንገዶች መካከል ጎላ ብለው የሚታዩት አልኢክታሩ ሚን ቂራአት ልሙዓወዛት፣ ሙዓወዘተይኖችን መቅራት፣ ቁል አዑዙ ረቢል ፈለቅና ቁል አዑዙ ረቢናስ እነዚህን ማለት ነው። ሱረቱል ኢኽላስንም መጨመር። ሌላው ሁለተኛው አተስሚያ፣ ማንኛውም የተቀደሰ ስራ ስንጀምር ቢስሚላህ ብሎ በተቀደሰው የአላህ ስም መጀመር። ሶስት ወቂራአቱ አየተል ኩርሲ፣ አየተል ኩርሲን ማንበብ ልክ በአቡረይራ ሐዲስ ውስጥ እንደምናገኘው። አራተኛ ወኻቲመቱ ሱረቱል በቀራ፣ የሱረቱል በቀራን የመጨረሻ አንቀጾች ከ284 እስከ 286፣ ከ284 እስከ 286 ያሉትን ማንበብ፣ ይሄም ከሰይጣን ይጠብቃል። አፍወን ያ ጀማዓ። እሺ አፍወን ያ ጀማዓ። እናም የሱረቱል በቀራ የመጨረሻዎችን እንደዚሁ ማንበብ ከሰይጣን አደጋ ይጠብቃል። አምስተኛ አልኢክታሩ ሚን ዚክሪላሂ ተዓላ፣ አላህን ማውሳት ዚክር ማለት ነው። አላህን በብዛት ማውሳት በራሱ ከሰይጣን አደጋ የሚከላከል ነው ማለት ነው። ከዛ ውጪ ሸይጣን በእኛ ላይ ጠላት ኃይልና ስልጣን የለውም። إن عبادي ليس لك عليهم سلطان፣ ባሪያዎቼ በእነሱ ላይ ምንም አይነት ስልጣን የለህም። وكفى بربك وكيلا ይላል። መመኪያነትም በአምላካችን በአላህ እንደበቃ ይናገራል። እና ከዚህ አንጻር ኢንሻአላህ በምእመናን ባሮች ላይ ሸይጣን ኃይል የለውም ማለት ነው።